አይ አያችሁልኝ፣ በጣም ነበር ደስ የሚሉት።
አዎ ልክ ነሽ።
ውይ የኔ ልጅ።
አንቺ እንደውም በደንብ አረጋጋሻት።
አዎ አሁንም እዛው ነኝ። እሺ በቃ እደውላለሁ።
ስታሳዝን እኮ።
አዎ በጣም።
ውይ ምስኪን።
ዘይነብ በጣም አለቀሰች፣ ግን አሁን ደህና ናት። ለምንድን ነው ከኛ ጋር የማትቀላቀለው?
እኔ ሄጄ ባያት ጥሩ ነው፣ ምክንያቱም እንደዚህ የሆነችው በእኔ ምክንያት ነው።
እኔም ቆይ አብሬሽ እመጣለሁ።
እንደፈለጋችሁ ግን ኤሚኔ እስካሁን ሳታስተኛት አትቀርም። ብቻ እናንተ አልፏል አልፏል በቃ ብትሏት ጥሩ ነው።
ውይ የኔ ምስኪን ልጅ እንኳን ተኛች።
አቶ ባሪሽ ልክ ነው። የእናንተን ስሜት ዋጥ አድርጉትና ልጅቷን ለዛሬ ተዋት።
በሉ በቃ እኛም እንሂድ፣ ነገ ጠዋት ስራ አለብን።
ውይ ምግብ እንኳን ብሉ እንጂ ከዛ በፊት።
ደህና ደሩ ሰዎች። በቃ በጣም ነው የምወዳችሁ።
እውነት ጠዋት ስራ አለብን። ሌላ ቀን በድጋሚ እንመጣለን።
በጣም እናመሰግናለን።
እንደዛ ይሻላል።
አዎ እውነቱን ነው።
ሌላ ጊዜ እመጣለሁ።
እናመሰግናለን ልጄ። እሺ ልጄ ሰላም ግቡ።
ዘይነብን ልጥራትና ልሰናበታት።
በፈለክበት ሰዓት ና።
እናመሰግናለን።
እውነት አስፈላጊ አይደለም፣ አትጥሪያት።
ውይ የኔ ውድ ልጅ።
እባካችሁ ትንሽ ቆዩና አገኟት።
ዘይነብ፣ ዘይነብ ልጄ፣ ዘይነብ ልጄ ነይ፣ እነ ባሪሽ ሊሄዱ ነው።
እውነት ባትረብሻት ጥሩ ነበር።
አንዴ ሄጄ ልጥራት፣ ግድ የለም።
እሺ ሂጂና ጥሪያት። ሳትሰናበታችሁ ከሄዳችሁ ቅር ይላታል። ልጄን በደንብ ነው የማውቃት። ሱልጣን ከምግቡ ለልጆቹ የተወሰነ በሳህን ቋጥሪላቸው እና ይዘው ይሄዱ፣ ባዶ እጃቸው እንዳይሄዱ። እንደዛ አይሻልም ሱልጣን?
አዎ ልክ ነሽ። አሁኑኑ አመጣለሁኝ።
ሳልሸኛችሁ ብትሄዱ ቅር ይለኝ ነበር። ለሁሉም ነገር በጣም ነው የማመሰግነው። እውነት አንተንም ሳቫሽ መቼም አላስደበርንም አይደል?
በነበረው ነገር ደስተኛ ነበርኩ፣ ግን አንቺም አትጥፊ እና ደግሞ እናቴ ሳኪኔን ይዘሻት ነይ።
እናቴ ሳኪኔ።
ይቅርታ ማለቴ እናትሽ ሳኪኔን ይዘሻት ነይ።
እሺ
ልጄ አንተ ከፈለክ በደስታ እናት ልሆን እችላለሁ። ሰምተሸዋል አይደል? ዘይነብ ልጄ፣ ከዚህ በኋላ አብረን አቶ ባሪሽን እንጠይቀዋለን።
እሺ፣ እንሄዳለን።
አክስት ሳኪኔ ወንድ ልጅ ስታጪ አዝነሽ ነበር። አሁን ተመልከች፣ ሌላ ወንድ ልጅ አገኘሽ። እንዴ ዛሬ የዘይነብ ልደት አይደለም? ትልቅ ስጦታን የሰጠሻት። ይሄ እንዴት ሆነ?
ሁላችሁም ብትመጡ ደስተኞች ነን።
ልጄ አቶ ባሪሽ ምግቡን ሳትይዙ ልትሄዱ ነው እንዴ?
እትዬ ሱልጣን።
አረ ምን ነው በምሽት እንደዚህ ተቸገርሽ?
ምንም አልተቸገርኩም ውዴ።
እማዬ አበዛሹ።
በጣም የሚጣፍጥ ምግብ እንደሆነ እርግጠኛ ነኝ።
እንደ እናትህ የምታየኝ ከሆነ እንግዲህ የምሰጥህን ትችለዋለህ።
እውነት ሆድህን ነው የሚሞላው ልጄ። በሉ መልካም መንገድ ይሁንላችሁ።
በሉ ቻው፣ ብዙ አትቁሙ። እሺ ሰላም እደሩ።
አትጥፉ። አንዳንዴ ኑ ሰብሰብ ስንል ደስ ይላል።
በሉ እሺ።
ለማንኛውም ደህና ደሩ።
እሺ እንገናኛለን።
በሉ የኔ ልጆች ደህና ሁኑ፣ ደህና
መልካም ጊዜ። ደህና ደሩ።
እሺ ደህና እደሩ።
ሁኑ።
ዘይነብ ለተወሰነ ቀን ስራ ለመግባት ትችያለሽ።
አይ አቶ ባሪሽ ስራማ እሰራለሁ። እንደውም ትኩረቴን ይሰበስብልኛል።
እውነት? እሺ እንደፈለግሽ።
አመሰግናለሁ። ለሁሉም ነገር በጣም አመሰግናለሁ።
ብርድ ላይ አትቁሚ፣ ግቢ በቃ።
እሺ።
ዝጋው ሙራት።
ዘይነብ
አይ ኤሚኔ ፈርቼ ነበር።
ምን ተፈጠረ ውዴ? ይህንን አምጥቼልሻለሁ። በጣም ቆንጆ ሻይ ነው። እናቴ ይህንን ለእንቅልፍ ይረዳል ብላን የሰጠችኝ። እንኪ ጠጪና ከዛ በደንብ ትተኛለሽ። እሺ ዘይነብ እ እንጠጣና እንተኛ።
አብረን ልንተኛ ነው ልክ እንደ ልጅነታችን።
አዎ እንደዛ ነው፣ እንደዛ ነው የምናደርገው። ካልፈለግሽ ግን አለመጠጣት ትቻለሽ። ማለቴ ልጅ እያለን እማዬ ምን ነበር የምትልሽ? እንቅልፋሟ ዘይነብ መጣች።
አንቺም እንቅልፋም ነሽ ኤሚኔ። እሺ እዚህ ጋር ይሁን።
ጥሩ። እሺ ልቅዳልሽ።
እሱን ነገር ምንም አልወደውም ኤሚኔ፣ ይቅርብኝ።
ቢሆንም ጠጪ፣ ምንም አያደርግሽም።
ጣዕሙ ደስ አይልም።
ምክንያቱም ብዙ ስለተንተከተከ ነው፣ ግን ያረጋጋሻል።
አመሰግናለሁ ወንድሜ፣ ቆንጆ ሙዚቃ ነው።
ስለወደድከው ደስ ብሎኛል።
እሺ፣ አመሰግናለሁ ወንድሜ።
Kala kaldım dünün gölgesinde, soğutur günümün nefesiyle, acılarımın ötesi berisiyle örtüyorum üstümü bir heves. Bu güneş vur artık bana, ya beni artık yaksana.
ባባ፣
Koca
በሰላም ነው ወደዚህ ክፍል የመጣከው?
ላናግርህ ነው የመጣሁት።
çukuru derin
እሺ ይቻላል። ና ወደዚህ።
ለምንድን ነው አሁንም እናታችን ክፍል የምትሆነው? ማለቴ ታች የራስ ሰፊ ክፍል አለ።
ምክንያቱም ይህ ክፍል ነው ለአንተ ክፍል ቅርብ የሆነው፣ እሱን ደግሞ አንተም ታውቃለህ።
ከእናቴ ጋር ቅርብ መሆን የፈለግክ መስሎኝ ነበር።
ሳቫሽ፣ ምንድን ነው የምታወራው? በፈጠረ አምላክ ስለምንድን ነው ልታወራኝ የፈለግከው? ቀጥታ ንገረኝ እስኪ።
ባሪሽ፣ አሁንም በእኔ ትቀናብኛለህ አይደል? በሕይወት የሌለውን ሰው ትውስታ ልታጋራኝ አትፈልግም። አሁንም ትፎካከረኛለህ።
ከፈለግክ አሁኑኑ ክፍል መቀየር እንችላለን። ለማለት የፈለግኩት እኔ እናቴን የመናፈቅ መብት የለኝም ነው።
ለዛ ነው ዜነብን እንደዚህ የከበብካት። ከራስህ በላይ እርዳታ የሚሻን ሰው ስታይ መቋቋም እንደማትችል ግልጽ ነው። የእኔ ውድ ወንድም፣
ምንድን ነው የምታወራው? እ? ለምን ቀጥታ ነጥቡን አትነግረኝም? ቆይ
ይቅርታ፣ ልክ እንደ ወንድማማች ማውራት አልለመድክም። ስለዚህ በተሳሳተ መልኩ ነው ያናገርኩ። ይቅርታ። በአንተና በዜነብ መካከል ምንድን ነው ያለው?
እህታችንንም ጠይቃት ነበር። ይሄ ሐሳብ ከየት ነው የመጣው?
ስለዚህ የሆነ ነገር አለ።
ዘይነብና እኔ ጓደኛሞች ነን። እሱን ደግሞ አንተም አይተሃል።
ዜነብ ለእኔም ጓደኛዬ ናት።
ጥሩ ነዋ ታዲያ።
ጓደኛሞች እንደሆናችሁ ትቀራላችሁ። ከዚህ ቀደም እንደምታደርጋቸው አይነት ሴቶች አታደርጋትም። ምክንያቱም ባሪሽ፣ ዜነብ የዋህ ልጅ ናት እና ልቧ እንድትሰብረው አልፈልግም።
ዘይነብ ክፍሏ ውስጥ ስታናግርህ ስለ እኔ ያለች ነገር አለ እንዴ?
ስላንተ ምንም አላለችም። ምን ልትል ትችላለች?
አይ ይሄ ርዕስ ከየት መጣ ብዬ ነው። እስቲ ንገረኝ።
የነገረችኝ ነገር አለ። ከዚህ በኋላ የፍቅር ግንኙነት አትፈልግም። አንተ ሐሳቧ ውስጥ እንደሌለ እርግጠኛ ነኝ ባሪሽ። ግን አንተ ምንም አታስብም። አማላይነትህን ተጠቅመህ እንድትፈልግ ልታደርግ ትሞክራለህ። ወጥመድ ውስጥ ልታስገባት ትሞክራለህ። ነገር ግን ማታ ላይ ቤት ሳትመጣ ቢሮ ተቀምጠህ ስለ እሷ እያሰብክ ብቻ ማሳለፍ ትክክል አይመስለኝም።
ይኸውልህ ሳቫሽ፣ ዘይነብ ምንም አይነት ግንኙነት አትፈልግም። ስለዚህ እዚህ ጋር ምንም ችግር የለብኝም። ገባህ? ግን ከምንም በላይ ደግሞ አንተ ልትኖረው ላልቻልከው ኑሮ እኔ ተጠያቂ አይደለሁም። እውነት እኔ አይደለሁም።
ከዚህ ሁሉ ጊዜ በኋላ ለመጀመሪያ ጊዜ ጥሩ ጓደኛ አግኝቻለሁ ባሪሽ።
እዚህ ቤት ውስጥ እኔ ብቸኛ ነኝ እና ጓደኛዬን እንዳታሳጣኝ ወንድሜ እባክህ።
ደህና አይደለም። እባክህ ይህንን እብደትህን አቁም። አሁን ልክ አይደለህም መህዲ። እንዳትነካኝ ብዬሃለሁ። እንዳትነካኝ፣ እንዳትነካኝ። የሰው ቤት በድብቅ ስታይ ነበር ጭራሽ። የጠበቃ ቤት እኮ ነው የሰለልከው መህዲ። ደህና ነህ ግን? አይ መተኛት እራሱ አልቻልኩም። እንቅልፌ ምንም አልመጣም።
እኔም መተኛት አልቻልኩም። ምን እናድርግ? ሰሞኑን በገጠሙን ነገሮች ምክንያት እንቅልፍ ራሱ የለንም።
በጣም ነው የሚያስጠላው። እባክሽ ህይወቴ የሌባና የፖሊስ ሆኗል።
ስለ ሌባና ፖሊስ እንኳ አላውቅም፣ ግን የዓመቱ ምርጥ የፍቅር ፊልም በቅርቡ ይወጣል። በቅርቡም ሲኒማ ይገባል።
ምንድን ነው የምትይው ኤምኔ?
እንዳልኩት ነው። ግን ራስሽን በራስሽ ማየት ብትችይ ዘይነብ ጥሩ ነው።
ኤምኔ
ምን አትካጂ። መናፈሻ ውስጥ አጠገብ ላጠገብ እየተያያችሁ እንዴት እንደተቀመጣችሁ በደንብ አይቻችኋለሁ። እናም እኔ በደንብ አድርጌ አስተውያችኋለሁ። አንቺስ? እሺ፣ ሰውየው ለአንቺ ብሎ መኪና ውስጥ ሊገባ ነበር። ከዚህ በላይ ምን ያድርግ? በዚህ ጊዜ በዚህ ዕድሜ ማን እንደዚህ ያለ ነገር ያደርጋል? ሊገጨውና ሊሞት ይችል ነበር። ምናልባትም ይህንን ሰውዬ አተነው ነበር።
እሺ አሁን ምን ለማለት ፈልገሽ ነው? አልገባኝም።
ኦ
ስሚ፣ አቶ ባሪሽ ጓደኛዬ ራሱ አይደለም አለቃዬ ነው። በዛ ላይ በድንገት ነው ሁለታችንም የአንዳችን ህይወት ውስጥ የገባነው። ይህንን ደግሞ ታውቂያለሽ።
አዎ፣ በድንገት ነው የተፈጠረው። ቆንጆ ነው። በዛ ላይ ደግሞ ጓደኛሞች ናችሁ አላልኩኝም። እኔ ያልኩት ሁለታችሁም ፍቅር ይዟችኋል ነው ያልኩት።
የማይመስል ነገር አታውሪ። የምን ፍቅር ነው የምትይው? አቶ ባሪሽና እኔ በጭራሽ የማይሆን ነገር ነው። በዛ ላይ ያሳለፍኩትን ነገር እንደማታውቂ ለምንድን ነው የምትሆኚው?
እሺ በቃ ለአሁኑ ርዕሱን ዘጋዋለሁ፣ ግን ሌላ ቀን በደንብ እናወራበታለን። በዚህ አያበቃም። እሺ።
እንግዲህ ምንም የምናወራው ነገር የለም አልኩሽ እኮ ኤምኔ።
እንዴት ማለት? ስለዚህ ጉዳይ ከአንቺ ጋር ማውራት አልፈልግም እያልሽ ነው? ገባኝ። እሺ ይቅርታ። ከዚህ በኋላ ርዕሱን ደግሜ አላነሳብሽም።
ለምንድን ነው እንደዛ ያልሽው? ስለ ፍቅር ህይወቴ የማልነግርሽ ከፋሩክ ጋር በተፈጠረው ምክንያት ይመስልሻል እንዴ? እንደዛ ነው የምታስቢው?
አዎ፣ በፋሩክ ምክንያት በእንደዚህ ያለ ጉዳይ ላይ እንደማታምኚኝ ነው የሚሰማኝ። ገባሽ አይደል? ግን ልክ ነሽ። እኔም አልከራከርሽ።
ኤምኔ እባክሽ እንደሱ አታስቢ። ደግሞ ከፋሩክ ጋር ምን ያገናኘዋል? አንቺ በእኔ ውስጥ ያለሽን ቦታ ፋሩክ ሊወስነው ይችላል ብለሽ ታስቢያለሽ? አይችልም። እንደውም ፋሩክ የሚባል ሰው እንዳለ ሁላ አይሰማኝም። ገባሽ አይደል? የእሱ መኖር አለመኖር ለእኔ ጉዳይ አይደለም። እያለም ራሱ መኖሩን እርግጠኛ አልነበርኩም። ልጅነት ነበር በቃ። የማይሆኑ ነገሮችንም አድርገናል።
አዎ። አዊ ሻይ መጠጣት ትፈልጊያለሽ?
ኧረ እባክሽ በቃኝ። ከዚህ በኋላ እሱን ሻይ ከጠጣሁ አስመልሳለሁኝ።
ሌላ ነገር የለም። ምን ማድረግ እችላለሁ?
የቅድሙን ራሱ በግድ ነው የጠጣሁት።
ጀሚሌ ውዴ፣ ቆይ በዚህ ምሽት ምን እያደረግሽ ነው ያለሽው?
እያጸዳው ነው። ልጅ ያለበት ቤት ንጹህ መሆን አለበት። ልጁ የሚተኛው እዚህ ላይ ነው እኮ።
ጀሚሌ ውዴ፣ የሆነ ነገር እያሰብኩ ነበር። እኔ የማላውቀው መህዲ ያለበት ችግር ምንድን ነው? እሺ ልጅ እያለን አስታውሳለሁ፣ ትኩረት ለማግኘት ብሎ እጁን ይሰብር ነበር። እና አሁን አንቺም የሆነ ነገር ልትገልጭልኝ ሞክረሻል፣ ግን የድሮ ከዚህ ጋር ምን እንደሚያገናኘው አልገባኝም።
ሁሉም ቤተሰብ ለማንም ሰው ሳይተነፍስ የግል ሚስጥሩ አድርጎ የሚይዘው የሆነ ጉዳይ አለው።
ተይ እንደሱ አትሁኚ ጀሚሌ። ቆይ እስኪ ንገሪኝ፣ እኔ ቤተሰብሽ አይደለሁም? ምንም እንኳን ያንቺ ባል ብሆንም መህዲ ልክ እንደ ወንድሜ ማለት ነው።
እህቴ ምን ትል ነበር መሰለህ? መህዲ ምንም ነገር ቢያደርግ በትክክል ነው የሚያደርገው ትል ነበር። ሁሌ በእሱ እናደድ ነበር። ግን ከዛ አንተም ራስህ ዛሬ መህዲንን ስትፈርድበት እህቴ ልክ እንደነበረች አሁን ገባኝ። ቤተሰብ ማለት እርስ በርስ መደጋገፍ ማለት ነው። ግን ቤተሰብ አንድ ስህተት ከሰራ የሆነ ምክንያት አለው ማለት ነው።
አይ እንደሱ አትሁኚ የኔ ውድ ውዴ፣ እባክሽ ተይ የኔ አበባ። አሁን የተናገርኩትን ንግግር በስህተት ተረድተሽው ነው። መህዲ ላይ አልፈረድኩበትም። ምንም ጥፋተኛ ሆኖ ቢገኝም እንኳን ጓደኝነቴን አላቆምም።
እዚህ ጋር ያደረሰው ብቸኝነት ሳይሆን የሚረዳ ሰው ማጣቱ ነው።
ግን ለልጁ እንደሚያስፈልጋት መረዳቱ አይቀርም።
እሺ፣ እኛ ምን ማድረግ የምንችለው ነገር አለ ጀሚሌ? ልጅ ሊኖረው እንደሆነ አባት ሊሆንም እንደሚገባው ታውቂያለሽ።
አባቴ ለምን ያህል ጊዜ እስር ቤት እንደነበር ታውቃለህ። ግን አንድም ቀን ሳንጠይቀው አሳልፈን አናውቅም። ከዛ በኋላ ከችግር የራቀው እኛ እንዳለነው በየጊዜው ስለምናስታውሰው ነበር። ስለዚህ አሁን እያልኩ ያለሁት መህዲም እኛ እየጠበቅነው እንደሆነ ነው የሚያውቀው። በዛ ላይ ልጅም አለችው። ስለዚህ ከዚህ በኋላ ራሱን ይጠብቃል።
እህቴ ሙጅጋን፣ አንቺ፣ ቤናል፣ ሁላችሁም የራሳችሁን ህይወት መኖር ሲገባችሁ መህዲ ጥሩ ሰው እንዲሆን ለማድረግ እንደ ምክንያት እየተጠቀማችሁበት ነው።
ሰዎች ህይወታቸውን ለመቀጠል እንደዚህ አይነት ምክንያት ይፈልጋሉ። ምክንያት ሲኖር ትጠነክራለህ። ቆይ ታዲያ ይሄ ስህተት ነው ልትለኝ ነው ኑህ?
እንደሷ አትበይ ጀሚሌ፣ ተይ ውዴ። ምን ሆነሻል? መህዲ ማለት እኮ በጣም ትልቅ ሰው ነው። ግን ደግሞ እናንተ ሁላችሁም መህዲ የራሱ የሆነ ህይወት እንዲኖረው በጭራሽ አልፈቀዳችሁለትም። ሁላችሁም ተመሳሳይ ነገር ነው የምታደርጉት። ገና ለገና መህዲ እንዳያለቅስ ብላችሁ የራሳችሁን ህይወት እንደ መጫወቻ አሻንጉሊት መህዲ ፊት ለፊት ታስቀምጡለታላችሁ።
እንደ አሻንጉሊት?
አዎን።
የራሴ ህይወት ነው ኑህ። ከፈለኩኝ ለመህዲንም ሆነ ለልጁ ህይወቴን እሰጣለሁ።
እሺ፣ እንደዛ ከሆነ ደግሞ እኔና አንቺ ምን ልንሆን ነው ጀሚሌ? ስለ እሱ አስበሽበት ታውቂያለሽ?
ኑህ፣ አሁን ከእኔ ጎን እንዳልሆንክ በግልጽ ስላወቅኩኝ የእኛ ስራ ትንሽ ከበድ ያለ ይሆናል።
ምንድን ነው?
አላስፈላጊ ኢሜሎችን እያጠፋው ነው።
እንዴ? እና በዚህ በሌሊት? እውነቴን ነው። ይሄን ማድረግ በመቻልሽ በጣም እደነቅብሻለሁ።
ምን ላድርግ? መተኛት አልቻልኩም። ጭንቅላቴ ሊፈነዳ እኮ ነው።
እርጎ ትፈልጊያለሽ?
አልፈልግም ኤሚኔ። ዛሬ ያልበላሽው ያልጠጣሽው ነገር የለም።
ምን እንደምበላ ግራ ገብቶኝ ነበር። ኡፍ። ጥፍራችን እንቀባ። እንደውም ቆንጆ ሀሳብ ነው። ጥፍርሽን ስለምትቀቢ ለተወሰነ ደቂቃ ለመንቀሳቀስ አትችይም። ስለዚህ እኔም ይሄን አጋጣሚ ተጠቅሜ ስለ አቶ ባሪሽ የምፈልገውን ጥያቄ ጠይቅሻለሁ ማለት ነው።
አይ፣ ጥፍሬ መቀባት አልፈልግም።
ለምን?
እኔና ባሪሽ የሚባል ነገር የለም። እሺ፣ አሁን ይህንን አርዕስት ከየት ነው ያመጣሽው? እባክሽ።
አሁን ላይ ድንጋጤ ውስጥ ባትሆኚ ኖሮ ስለዚህ ጉዳይ እስኪነጋ ድረስ ቁጭ ብለን እንደምታወሪልኝ እርግጠኛ ነበርኩ። ይኸውልሽ ሰምቻችኋለሁ። ኩሽና ያለው ሁሉንም ነገር ሰምቻለሁ። ስታወሩ ሰምቻችኋለሁ። ግን ይቅርታ በቃ ወሬያችሁን ስለሰማው። ይኸውልሽ ዘይነብ፣ ግን ከዛ ሰውዬ ጋር ስትሆኚ ጥሩ ስሜት እንደሚሰማሽ ስትነግሪው ሰምቻለሁ። ሌላስ ምን አወራችሁ?
እንደዛ ባልል ጥሩ ነበር። በንግግር የተናደደና የተከፋ ይመስላል። መስመሬን ሳላልፍ አልቀረውም።
ወይ ጉድ! ስለምን መስመር ነው የምታወሪው ዘይነብ? መስመር የሚባል ነገር የለም። ሰውየው መስመሩን ቀድሞ ነው ያጠፋው። እሱ እስካሁን አልታወቀሽም? ስሚ፣ እንደሱ ያሉ ወንዶች ማንንም ሴት አያሳድዱም። እሺ፣ አንቺ ነሽ እርምጃ የምትወስጂው። ዝም ብለሽ አትንከርፈፊ።
ቆይ ይሄ ግን ምን አይነት እቅድና ሀሳብ ነው? በጣም ትገርሚያለሽ። ይኸውልሽ ግን ስሚ፣ አቶ ባሪሽ አለቃዬ ነው እና እኔ ደግሞ ቅጥረኛው ነኝ። እሺ፣ ስለ ህይወቴ ሁሉንም ነገር ያውቃል። ስለዚህ በእኛ መሀል ሚስጥር የሚባል ነገር የለም። ገባሽ አይደል? የፍቅር ግንኙነት ሲጀመር በእነዛ ሰዎች መሀል ጉጉት፣ ሚስጥር፣ መነጋገር፣ የተለየ ስሜት አለ። ግን በእኔና በአቶ ባሪሽ መካከል ምንም አይነት ነገር የለም።
ባሪሽ፣
አቶ ባሪሽ፣
ባሪሽ፣
አቶ ባሪሽ ኤሚኒ።
አይ ለማንኛውም እኔ ያየሁትንና የሚሰማኝን ስሜት በግልጽ ነግሬሻለሁ። ይህንን ሰውዬ ለምን እንደወደድሽው ምክንያቱንም ታውቂያለሽ።
ምን?
በህይወትሽ ለመጀመሪያ ጊዜ ታውቂያለሽ፣ ከነ ጉድለትሽ የተቀበለሽ ሰው ነው ዘይነብ። እኔ ሳልሆን ያልኩት አንቺ ነሽ። ቅድም ምን ነበር ያልሽው? በመሃላችሁ ምንም ሚስጥርና ውሸት የለም። ሁሉም ነገር ግልጽ ነው። ስለዚህ ለዚህ ሰውዬ የተሰማሽ ስሜት አሁን ገባሽ አይደል? እባክሽን ዘይነብ ይህን ነገር ደጋግመሽ አስቢበት።
ሁሉንም ነገር በደንብ የምታውቂ ከሆነ ይህንን መልሽልኝ ኤሚኔ። መህዲም ስለ እኔ ሁሉንም ነገር በደንብ ያውቅ ነበር።
ሲጀመር መህዲ ሁሉንም ነገርሽን አያውቅም። በዛ ላይ ከነ ሁሉም ነገርሽ አልነበረም የሚያፈቅርሽ። ስሚ፣ ይህንን ነገር ስልሽ ሁሌም ለመሸሽ ትሞክሪያለሽ፣ ግን እውነቱን ነው የምነግርሽ። መህዲ የወደደሽ አሁን ባለሽበት ማንነት ሳይሆን ባለፈው ህይወትሽ ነው። ገባሽ አይደል? በፊት ላይ ባሳለፍሽው ስቃይ፣ በደልና ግፍ ያፈቀርሽው እነዚህን ጠባሳዎችሽን ለመርሳት በማሰብ ነው። ግን የአንቺ ማንነት የተለየ ነው ዘይነብ። አንቺ በጣም ጠንካራ ነሽ፣ ጎበዝ ነሽ፣ ደፋር ነሽ። አሁን ደግሞ በጣም ጎበዝ ጠበቃ ሆነሻል። መህዲን ይሄኛው ማንነትሽን ለመቀበል አይፈልግም። እሱን እመኚ።
ስለዚህ አሁን እዛ ትልቅ ድርጅት ውስጥ ስለምሰራና ጎበዝ ጠበቃ አድርጎ ስለሚያየኝ ይሄን ሰውዬ ማድነቅና መውደድ አለብኝ ማለት ነው።